And liftoff.
Allumage EAP, décollage.
Decollage, liftoff from a tropical rainforest to the edge of time itself. James Webb begins a voyage back to the birth of the universe.
ዩናይትድ ስቴትስ በምድር ላይ ሲለካ ከ6000 ኪሎ ግራም በላይ የሚመዝን ነገሮችን በእጅጉ አቅርቦ የሚያሳይ መሳሪያ ወይንም ቴሌስኮፕ ወደ ህዋ ከሰሞኑ አምጥቃለች። ስሙም የጄምስ ዌብ ቴሌስኮፕ ይሰኛል። የቴሌስኮፑን አወቃቀርና ወደ ጠፈር የመላኩን ዓላማ ለማወቅ የሚያግዙን እንግዳ ለቀጣዮቹ ጥቂት ደቂቃዎች አብረውን ይቆያሉ።
ስሜ ብሩክ ላቀው ነው። በናሳ በሳይንቲስትነት ከ30 ዓመት በላይ አገልግዬ አሁን በቅርብ ጊዜ ጡረታ ወጥቻለሁ እና አሁን ግን ሆኖም ግን ከናሳ ጋራ ግንኙነት ያለኝ የናሳ senior fellow ሆኜ አገለግላለሁ። ለወደፊት የሚሄዱ mission ኦች እና የመሳሰሉ ነገሮችን በማጥናት እና ምክር በመስጠት አሁንም እሳተፋለሁ። ስለዚህ አሁን ያለኝ title senior fellow እና emeritus ነው።
ለዩናይትድ ስቴትስ ቴሌስኮፕን ወደ ጠፈር በመላክ ረገድ የጄምስ ዌብ ቴሌስኮፕ የመጀመሪያው አይደለም። በጎርጎሮሳውያኑ ዘመን በ1990ዎቹ እንዲመጥቅ የተደረገ ሀብል የተሰኘ ቴሌስኮፕ አላት። የአዲሱን ቴሌስኮፕ መምጠቅ ዜና የሰሙ የቀደመው ቴሌስኮፕ ከምን ደረሰ፣ ሌላ ግዙፍ ቴሌስኮፕ ዳግም መላክ ለምን አስፈለገ ብለው ሊጠይቁ ይችላሉ። ዶክተር ብሩክ ላቀው የዚህን ምክንያት እንዲህ ያስረዳሉ።
የመጠቀው ጄምስ ዌብ Space Telescope ድሮ የተላከውን ሀብል ቴሌስኮፕ የሚተካ አይደለም። ከሱ ጋራ በመቀጠል ሳይንሱን ወደፊት የሚያራምድ ነው። ስለዚህ ሁለቱ የሚደማመሩ ናቸው ማለት ነው። አሁን አዲሱ famous የሆነውን ቃል በመጠቀም እና የሀብል ቴሌስኮፕ የምናየውን በአይን የሚታየውን ጨረር ነው የሚያየው የነበረ እና ደግሞ ይሄ ደግሞ ሀብል ቴሌስኮፕ ደግሞ infrared የሙቀትን ጨረር ነው የሚያየው እና ይሄ ነው ትልቁ ልዩነታቸው። ግን ሁለቱም ይሰራሉ። ሀብል አሁን የሚፈልግበት ቦታ ከደረሰ ወዲያ ሁለቱም አንዱ አንዱን እያገዘ ነው የሚሄደው ማለት ነው።
10 ቢሊዮን ዶላር ገደማ ገንዘብ እንደፈሰሰበት የተነገረለት የጄምስ ዌብ ቴሌስኮፕ ከሐሳቡ ጥንስስ እስከመጠቀበት ቀን ድረስ ከ20 ዓመታት በላይ የወሰደ ልፋት ጠይቋል። የበርካታ ባለሙያዎች ርብርብም አስፈልጎታል። ይሄ ሁሉ ወጪና ርብርብ ውጤት ለጠፈር ሳይንሱ ዓለም ያለው ፋይዳ በእጅጉ የላቀ እንደሆነ ዶክተር ብሩክ ያስረዳሉ።
ይሄኛው ቴሌስኮፕ ከበፊተኛው የሚለየው አንደኛ ዋነኛው ትልቁ መስታወት ጨረሩን የሚቀበለው ያኛው 2.5 ሜትር ሲሆን ይሄኛው 6.5 ሜትር ነው። ስለዚህ በጣም ሰፊ ብርሃን የሚቀበላለው እና ደግሞ በመቶ እጥፍ power ያለው ነው። በጣም ጥቃቅን ነገሮች በጣም መጀመሪያ universe ኣችን ሲመሰረት የነበረውን የሚመለከት ነው። ስለዚህ በጣም ትልቅ ለሳይንስ ጠቀሜታ አለው። ለሰው ልጅ ደግሞ ያው እንግዲህ እዚህ ምድር ላይ እስካለን ድረስ ሁልጊዜ እንዴት ነው እዚህ የመጣ ነው የሚለው ጥያቄ አለ እና universe ኣችን በትልቅ ፍንዳታ በ Big Bang ነው የተጀመረው ስለሚል አሁን ያለው ሞዴል ለሱ ግኝት ለሱ የሚጠቅም ለምርምሩ የሚጠቅም data ነው የሚሰበስበው እና ጨረር እንዴት ነው ወደሚነካ ነገር አሁን ምን ብረት አለ፣ ድንጋይ አለ። እነዚህ ሁሉ ድሮ ጨረር እንዴት ነው ወደ ድንጋይነት የተቀየረው? እንዴት ነው ፕላኔቶቹ፣ እንዴት ነው star ኦቹ፣ እንዴት ነው ጋላክሲዎቹ የተመሰረቱት የሚለውን መጀመሪያ የዛሬ 13 ቢሊዮን ዓመት በፊት የነበረውን ለማየት ነው የተላከው።
እንዲህ ያለው የቴክኖሎጂ እመርታ በአጠቃላይ በዘርፉ ውስጥ ካለው ጠቀሜታ ባሻገር በተለያዩ የዓለም ጥጎች ለሚኖሩ ሕዝቦች ያለውን እርባና የሚጠይቁ ጥቂት አይደሉም። በየዕለት ሕይወታችን ውስጥ ምን የተሻለ ነገር ይጨምራል? ፋይዳውስ ምን ይሆን ብሎ መጠየቅ አይቀሬ ነው። ዶክተር ብሩክ ለዚህ ምላሽ አላቸው።
አንደኛ የሚኖረው ጠቀሜታ በዚህ ይህን ቴሌስኮፕ በማዘጋጀት በኩል ብዙ ብዙ አዳዲስ ቴክኖሎጂ ተፈልስፏል። ብዙ ኢንጂነሮች እዚህ ምድር ላይ ያሉ ያንን ሲሰሩ ሰልጥነዋል። እርግጥ በዚህ በአሜሪካ ነው ያ የሆነው እና በአውሮፓ እንዲሁም በ Canadian Space Agency ውስጥ። ነገር ግን በዛ ምክንያት ከአሁን ወዲያ አንደኛ ጠፈር ላይ በጣም complex የሆኑ በተለይ ወደ ማርስ ወደ ሌላ ቦታ ለመሄድ ከእንግዲህ ወዲህ እዚህ ምድር ላይ ብቻ ሳይሆን የሚገጣጠመው ጠፈር ላይም ተልኮ መገጣጠም ይቻላል። ይሄ ቴክኖሎጂ ከሰራ የተፈለገውን ምንድነው ውጤት ካስገኘ። በተረፈ ደግሞ በሕክምና በ communication አሁን እኛ ቴሌፎን ኢትዮጵያ ውስጥ ክልሎች ከ remote ቦታ ሁሉ ሰው ይነጋገራል።
እነዚህ ሁሉ በዚህ በጠፈር ምርምር በሚደረገው ጥረት በሚደረገው ጊዜ የሚገኙ አዳዲስ ቴክኖሎጂዎች ናቸው እና እነዚህ ዞሮ ዞሮ እያንዳንዱን ምድራችን ላይ ያለ ግለሰብ ይጠቅማል። አሁን ላናየው እንችላለን፣ ግን ከጊዜ በኋላ የሚታይ ነው።
የጄምስ ዌብ ቴሌስኮፕ በዚህ ሳምንት ከመሬት 1.2 ሚሊዮን ኪሎ ሜትሮች ርቆ በሚገኘው መዳረሻው ይደርሳል ተብሎ ይጠበቃል። ከዚያም ከ10 ለሚበልጡ ዓመታት የበርካታ ሰው ልጆችን ጥያቄዎች ለመመለስ የሚያግዙ ቅኝቶችን የማከናወን ስራውን በይፋ ይጀምራል። ዶክተር ብሩክ ላቀውን በተመልካቾቻችን ስም በእጅጉ እናመሰግናለን። ሀብታሙ ስዩም፣ ዋሽንግተን ዲሲ።